ሰው እንዴት ልቡ እንደ ድንጋይ ደንድኖ ይቅርታ ለመጠየቅ ይሞክራል? ሮቤል ተብዬ እንግዲህ ዛሬ ይቅርታ ለመጠየቅ ሞክሮ ነበረ። ማስመሰል የምር ማስመሰሉንም እንኳን በስነ ስርዓት አልቻለበትም። ያው አብርሽና ሩታም እንግዲህ ሊለያዩ ነው ማለት ተሰነባብተዋል። በቃ የመጨረሻ እንግዲህ ላላይሽ እችላለሁኝ ነገ ልበር ነው ብሎ አብርሽ እቅፍ አድርጎ ሚስቱን ተሰናብቷታል ማለት ነው። እንግዲህ አብርሽ ቆረጠ ማለት ነው። ነገ ታምር ካልተሰራማ በጣም ከባድ ነው። ቦሌ ላይ ምን ይፈጠር ይሆን? ያው ሰሞኑን እንግዲህ 4 ቀን ቀረኝ፣ 3 ቀን ቀረኝ፣ 1 ቀን 2 ቀን ቀረኝ እያለ ነገ በእርግጠኝነት 0 ቀን ነው ማለት ዜሮ ነው የሚለጥፍልን አብርሽ ከ post ኡ ላይ ማለት ነው። እና ምክንያቱም ነገ ሊበር ነው። ግን መጨረሻ ተቃቅፎ ሲለያዩ ያለው ቪዲዮ ግን ሲያሳዝን እውነት በዚህ መልኩ መለያየት በጣም ይከብዳልና እንግዲህ ሮቤል ተብዬ ሲያስመስል ነበረ። ፈቃደኛ ሳይሆን ነው ሲጀመር ይቅርታ ለመጠየቅ የፈለገው ማለት ነው። እና የዛሬ እርቅ ምኑ ደስ ብሏችሁ እንደሆነ እልል እያላችሁ ነበር። ምናልባት እንግዲህ ፈጣሪ የሚያደርገው አይታወቅም። ነገ ታሪክ ሊቀየር ይችላል ምናልባት። ነገር ግን ዛሬ ምንም ይሄ ትክክለኛ እርቅ እኮ አይደለም የታረቁት እንዴ። አብርሽ ከእነዚህ ልጆች ጋር ሊግባባ አይችልም። በቃ ምክንያቱም በጣም ነው ልቡን የሰበሩት፣ ከምንም በላይ ያቆሰሉት እነሱ ናቸው። ሲቀጥል ሩታ ከቤት ገብታ ሁሉ ነገር ተስተካክሎ አብርሽ ቀርቶ ምናምን ሰላም ሆነው ቢመጡ ነበር ደስ የሚያሰኘው እንጂ ምንም ደስ የሚል ነገር አልተፈጠረም። ዛሬ በግዴታ ይቅርታችን ተቀበል ብሎ ነገር የለም። የሰው ልጅ ይቅርታ ሲጠይቅ ልቡ ስብር ብሎ ተጸጽቶ ያደረገው ነገር በደሉ፣ ጥፋቱ ገብቶት ያኔ ነው ይቅርታ ለመጠየቅ መዘጋጀት እንጂ እንደዚህ ተገትረው ውስጣቸው በትዕቢት ተወጣጥሮ፣ ድሮም ትዕቢተኛ ናቸው። አሁንም ደግሞ ትዕቢት ትዕቢት እያላቸው ጭራሽ ነው ለመጮህ ሞከሩ ካብርሽ ላይ ማለት ነው። በጣም እኮ ነው የሚያናድዱት እነዚህ ሰዎች ግን። ይሄ ሮቤል የሚባል ልጅ ግን ልክ እንደ ነገረኛ ሴት እንደ አጽሙ ቀረ። በቃ እኔ ምግብ አይበላም እንዴ? ነገር ነው እንዴ የሚበላው ይሄ ልጅ ግን? በቃ ውስጡ ሁሉ ነገር ስትመለከቱ ነገረኛ ሴት ነው የሚመስለው። ነገር ነገር ነው የሚለው። አስሬ ደግሞ እህት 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 አትበል እባክህ። ወንድም ለእህቱ እንደዚህ ነው እንዴ? ትዳሯን እያመሰቃቀለ ህይወቷን እንደፈለገ እያመሰቃቀለ እኔ ባልኩሽ መንገድ ተመሪ የሚል ወንድም እኔ አላየውም። እውነቴን ነው። ወንድም መከታ ነው። ወንድም እንደ አባት ነው እና የእህቱን ህይወት አይበጠብጥም። እናንተ ግን የእህታችሁን እህታችን ብላችሁ የምትጠራት ሩታ ህይወቷን አበላሽቷችኋታል። ከዚህ ላይ ምን ማለት ከዚህ በኋላ ምን ትፈልጋላችሁ? እንደፈለጋችሁት የሆነላችሁ እናንተ ይሄን አይደል ስትፈልጉት የነበረ? ከአብርሃም ጋር እንድትለያይ ልጁን እኛ እናሳድገዋለን እያላችኋት አልነበረ? ይኸው እንደፈለገ ሆነላችሁ። እናንተ እንዳሰባችሁ ተሳካላችሁ። ደግሞ የድፍረታቸው እኮ ሊቆጡት ይሞክራሉ በላይ ሆነው። ከዛ ደግሞ በጣም የገረመኝ ሄርሜላን ከዚህ ማስገባታቸው። ሄርሜላን መጣች ምናምን እንደ የመጣ ሄዶ ሄርሜላን ካላነሳ አይሆንለትም እንዴ? ሄርሜላ አሁን መጣች፣ በቃ የእናንተ ጥፋት መጠቅለያ ሆነች አይደለ? ወረኞች የራስ የራሳቸውን ጥፋት ጠቅለል አድርገው ደብቀው ሁሉም ነገሩን ከሄርሜላ ላይ ደፈደፉት ማለት ነው። ሲጀመር አሁን ጊዜው ካለቀ በኋላ አብርሽ ከተቀየረ በኋላ ሁሉም ነገር ማለት በቃኝ ብሎ ሀገር እስከ መልቀቅ ከደረሰ በኋላ ከቻሉ ማለት ነው። ግን እኮ እስካሁን ድረስ መምጣት ይቻል ነበረ። ባለፈው ምናለ ይሄ አቦች ተብዬ ማለት ነው ሮቤል ይቅርታ የሚጠይቅ አይመስለኝም። ነገር ግን እኔ ይቅርታ እንዲጠይቅ እነግረዋለሁ ታላቁ እስከሆንኩ ድረስ ምናምን እያለ ነው እና እያለ ነበረ። ስለዚህ ዛሬ ተቆጥተውት ነው የመጣ ሮቤል እንጂ አስቦበት አይደለም፣ ተጸጽቶ አይደለም ይቅርታ እየጠየቀ የነበረው አብርሽን። ሲቀጥል ደግሞ መቅደስ እንኳን እሺ መጀመሪያ ላይ እሺ ተሳሳተ፣ ሰው አሳሳተው፣ የአብርሽ ልጅ ነው ተብሎ ብዙ ነገር አሳምኖት ሊሆን ይችላል። እሺ ከመጀመሪያው ጥፋት አጠፋ እንበል። ግን ይሄ 400,000 ሰው ጥፋት እንደሆነ እየነገረው መስሚያው ጥጥ ነው እንዲህ ልጅ በጣም ብዙ በ comment ተው ልክ አይደለህም እየተባለ ሲነገር ነበር። 400,000 ሰው ጠቅጥቆ እሱ እንደፈለገ እየሆነ ሲቀጥል ደግሞ ከዛ በኋላ እውነቱ ወጣ። ልጁ የአብርሽ አይደለም ብላ በስነ ስርዓቱ ተናገረች። መቅደስ እውነቱን ተናገረች። ሁላችሁም ግን የራሳችሁን ታሪክ ነው የፈጠራችሁት። አስገድዷት ቢሆንስ ልጁ አይደለም በይ ብሎ አስገድዷት ቢሆንስ እያላችሁ ሶስት አራት ቪዲዮ ከሩታ ሳይቀር ነው የሰራችሁት እናንተ ማለት ነው። እናንተ ግን በጣም ደፋሮች ናችሁ። እግዚአብሔርን በጣም ደፋሮች ናችሁ። እንደዛ አይነት mood ከማራመዳችሁ በፊት ያኔ ማለት ነው ልጁ እንዳልሆነ ሲታወቅ መታችሁ ቀጥ ብላችሁ ይቅርታ መጠየቅ ነበረባችሁ። እና ይቅርታ እንድትለኝ ይፈልጋለሁ እያለው ነበር። አንተ ምን ስለሆንክ ነው ይቅርታ የምትጠይቀው? አብርሽ ይቅርታ ማለት ካለበት ሩታን እንጂ አንተን አይደለም። ስንት ነገር እንዳላልክ፣ ስንት ነገር ብለህ ልቡን እንዳላደማው፣ አባቱን ሁሉ እንደናክ ጠፍቶህ ነው። ዛሬ ከዛ ቤት ቆመ አወራ። ከዛ ቤት ግን አባቱን ጠቅጥቀህ ነው የወጣኸው። ደግሞ እኮ አብርሽ ይቅርታ ያልጠየቀ የመሰላችሁ ሰዎች በጣም ይገርማል። እረስታችሁት ነው ግን በጣም በተደጋጋሚ እየተመላለሰ እኮ ይቅርታ ጠይቋል እኮ አብርሽ ላጠፋው ጥፋት። ጥፋተኛ አይደለሁም እኮ ብሎ አላመነም አይደል? ጥፋተኛ እንደሆነ አምኗል እኮ፣ ይቅርታም ጠይቋል። ምን ማለት ነው ዛሬ መንሸራተት ግን? ሲቀጥል እንደው አብርሽም ቢቀር ማለት ነው ከዚህ በኋላ እነዚህ ሰዎች አያስፈልጉም። ይቅርታ ማለት ካለበት ሩታን ከሩታ ጋር ለብቻቸው፣ ጸቡ ከተጀመረ ጀምሮ አብርሽና ሩታ ለብቻቸው አውርተው አያውቁም። ሁሉም ሰው አንጠልጥሎ ነው የሚመጣው። ሁሉም ሰው አንጠልጥሎ ነው የሚመጣው። ከዚህ በኋላ ደግሞ ሩታን ባጠሯት ጥሩ ነው። በየቦታው እየደረሰች ነፍሰ ጥሩ ምንድን ነው በየቦታው ማሽከርከር? ኧረ በጣም ይከብዳል። የምሬን ነው። እና አብርሽና ቡሽ የሚባሉ ሰዎች አታስመስሉ፣ እያስመሰላችሁ ነው። አብርሽ ሊሄድ ስለሆነ ነው የመጣችሁት ማለት ነው ለማስቀረት። እውነትም እንቅፋት እንቅፋት ናችሁ እናንተ። ምክንያቱም ነገሩን ለማስተካከል ሰፊ ጊዜ ነበረ። ያን ሰፊ ጊዜ ግን አጠበባችሁት። አብርሽ ከዚህ ጋር ደረሰ፣ ከውሳኔ ደረሰ ማለት ነው። ስለዚህ በግዴታ ልታስቀሩት አትችሉም። በግዴታ ቢቀር አሁን የአብርሽና የሩታ ህይወት ልክ አይሆንም።